የሉቃስ ወንጌል ምዕራፍ 24ን ታውጡና የእግዚአብሔርን ቃል አብረን እናያለን። የሉቃስ ወንጌል ምዕራፍ 24 ቁጥር 20 ቁጥር ይቅርታ ከ1 ጀምሮ ያለውን ሐሳብ ፈጠን ፈጠን ብዬ መናገር እፈልጋለሁኝ። በጌታ በኢየሱስ ስም አነባለሁኝ። ነገር ግን ከሳምንቱ ከመጀመሪያው ቀን ያዘጋጁትን ሽቶ ይዞ ከእርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩ ከመቃብሩ ተንከባሎ አገኙት። ገብቶም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርቶም ፊታቸውን ወደ ምድር አቀርቅሮ ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቶአል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተነገረ አስቡ። ቃሎቹንም አስቡ። ከመቃብሩም ተመልሶ ይህን ሁሉ ለ11ዱና ለሌሎቹ ሁሉ ነገሯቸው። ጮኻችሁ አሜን። አንድ ጊዜ ኢየሱስ ክርስቶስ ተነስቷል። የምናገርበት ቃል ይሄ ነው። ኢየሱስ ተነስቷል። ወደ ታች ወረድ ስትሉ ደግሞ በእውነት ኢየሱስ ምን ሆኗል? ከሙታን ተነስተዋል ይላሉ ሐዋርያቶቹ። ይህንን ክፍል ማርቆስ ምዕራፍ 16 ቁጥር 1 ጋራ ጊዜ ካላችሁ አውጡና አንብቡ። ስታነጻጽሩ እነዚህ ሁለቱ ጌታ ኢየሱስ ክርስቶስን በጣም የሚወዱ እህቶች ገና ሲያዝም ይከታተሉት ነበር። ያ ብቻ አይደለም፣ ስገረፍም ይከታተሉት ነበር። ስሰቀልም ያዩት ነበር። ስሞትም ያዩት ነበር። ስቀበርም ያዩት ነበር። የሚቀበርበትንም የመቃብር ስፍራም በትክክል ያጠኑት ነበር፣ ያዩት ነበር። እንደ አይሁድ በዓል እንደ በዓላቸው በሶስተኛ ቀን ሽቶ ገዝቶ መቃብሩን ሽቶ ሊቀቡ ወይም ደግሞ አስከሬኑን ሽቶ ሊቀቡ በሚመጡበት ጊዜ የሚነጋገሩ ነገር ነበር። ማርቆስ 16 ቁጥር 1 ላይ ሂዱና እዩ። እና ሽቱ ይዞ መጡና ምን አሉ? ያንን ድንጋይ ማን ነው የሚያንከባልልን ይሉ ነበር። ሁለት ነገር ነው አዩት። ጌታ ኢየሱስ ክርስቶስ መሞቱን አረጋግጧል፣ መቀበሩን አረጋግጧል። ያ ብቻም ደግሞ አይደለም፣ ከባድ ድንጋይ እዛ ጋር ተከድኖበት ታትሟል። ይህንንም አይቷል። ፍቅር ግን አላስቀመጣቸው። መሞቱን እያወቁ መቀበሩን እያወቁ ያ ብቻ ሳይሆን ከባድ ድንጋይ ከአቅማቸው በላይ የሆነ ድንጋይ እዛ እንደተገጠመ ወይም ደግሞ እንደታሸገ እያወቁ በሶስተኛ ቀን ሽቶ ይዞ መጡ። ፍቅር ካለ ምንም ነገር ሊከለክላችሁ አይችልም። እውነተኛ ፍቅር በውስጣችሁ ካለ አልችልም የምትሉትን ነገር እንድታልፉ ያደርጋል። አይሆንም የምትሉትን ነገር እንድታልፉ ያደርጋችኋል። ይህንን ሁሉ የሚያውቁትን ነው አልፎ መጡት። ሲነጋገሩ ማርቆስ 16:1 ላይ ድንጋዩን ማን ነው የሚያንከባልልልን እያሉ ነበር። ከባድ ድንጋይ ነው፣ ማን ነው የሚያነሳል? እኛ ሽቶ ይዞ ሽቱን ይዘን መጥተናል፣ ልንቀባ ዝግጁ ነን። ድንጋዩን ግን ለማንሳት አቅም የለንም ይሉ ነበር። የሚገርም ነገር ግን በሌላ ስፍራ ደግሞ እነሱ የፈሩት ያን ድንጋይ ብርቱ መልአክ ከሰማይ መጣ ይላል። ብርቱ መልአክ ከሰማይ መጣና ድንጋዩን ገልብጦ በላዩ ላይ ተቀመጠ ይላል። በናዝሬቱ በኢየሱስ ክርስቶስም ድንጋችሁ ይንከባለል። አሜን በሉ። ይንከባለል። ዛሬ ብርቱ ነው የምትሉት፣ ከባድ ነው የምትሉት ድንጋይ በናዝሬቱ በኢየሱስም ዛሬ የተንከባለለ ይሆን። ከቤታችሁ የተንከባለለ ይሁን። ከሕይወታችሁ የተንከባለለ ይሁን። ከዘመናችሁ የተንከባለለ ይሁን። ጩና እስከ አሜን በል አንድ ጊዜ። ድንጋዩ መጣና አንከባለለው ይላል። በላዩ ላይም ተቀመጠ። በነዛ አእምሮ ውስጥ የተቀመጠ፣ በነዛ አይቶች አእምሮ ውስጥ የተቀመጠ ብርቱ ድንጋይ የውላችሁ ፍቅር ካለ መሰጠት ካለ እናንተ ፍቃደኛ ሁኑ እንጂ ክርስቶስን ለመከተል የፍቅራችሁን ልክ ለማድረግ የምትንቀሳቀሱ ሰዎች ካላችሁ ከባዱ ነገር ተንከባሎ ታገኛላችሁ። አሜን ትላላችሁ ወይ? አሜን ትላላችሁ ወይ? የምትፈሩት ነገር ወድቆ ታገኛላችሁ። አረ አሜን ሃሌሉያ። ኢየሱስ ክርስቶስ ያድናል። ድንጋችሁ ይነሳል።
እስኪ አሜን ሃሌሉያ። ድንጋችሁን ጌታ ያነሰዋል። ቁጭ በሉ። ይኸውላችሁ ሌላ የሚገርም ነገር እዚህ ጋር ስታነቡ ስመጡ ይላል ድንጋዩም የለም የሞተውም የለም። ሃሌሉያ! አረ ሃሌሉያ! አረ ሃሌሉያ! ስለ ፍቅር ተራመድ እንጂ፣ ለገባው እውነት ተራመድ እንጂ። መጋረጃ ይኑር፣ ጉድጓድ ይኑር፣ እሳት ይኑር፣ ስለ መስቀሉ ተራመድ እንጂ። የሚከለክልህ ሁሉ ተጠርጎ ታገኘዋለህ። ከአቅም በላይ የሆኑ ነገሮች፣ ከችሎታ በላይ የሆኑ ነገሮች፣ አርዶ ሰክረቨንታ ሎስከነመክሬዲያ የሰራዊት ጌታ እግዚአብሔር አምላክ በእነዚህ ወጣቶች ፊት እያየሁት የተደቀነ ተራራ ዛሬ ተገለበጠ። እግዚአብሔር ዛሬ አፈረሰ፣ አፈረሰ። ይኸውላችሁ ምንጊዜም ቢሆን ከልባቸው የሚከተሉ፣ ከውስጣቸው የሚከተሉ፣ ቆርጦ የሚከተሉ ያዩት ሁኔታ ሰፈር አያስቀራቸውም። ያወቁት ሁኔታ፣ የገባቸው ሁኔታ፣ information፣ ያጠኑት ነገር፣ ያዩት ነገር ማድረግ ያለባቸውን ነገር እንዳያደርጉ የሚከለክል ነገር የለም። እነግራችኋለሁ ዛሬ የእግዚአብሔር መንፈስ ልኮኛል። በእርግጥ ልኮኛል። በእርግጥ ተልካለሁ። እነግራለሁ ኤኖክ፣ እግዚአብሔር ምስክሬ ነው። ጌታ ኢየሱስ ልኮኛል። ድንጋዮቻችሁ ዛሬ ተገለበጠ። ድንጋዮቻችሁ ዛሬ ተገለበጠ። ድንጋዮቻችሁ ዛሬ ተገለበጠ። ድንጋዮቻችሁ ዛሬ ተገለበጠ። ቁጭ በሉ። አንድ ነገር እነግራችኋለሁ። ሲያዩት ተገርፈዋል። ሲያዩት ደክሞታል። ሲያዩት ተርበዋል። ሲያዩት አቅም የለው። ይህ ሁሉ ግን የሆነው አውቆ ነው። ህዝብ እንዲድን፣ ዓለም እንድትድን፣ ኃጢአተኞች እንዲድኑ፣ እርቅ እንዲደረግ፣ ምሕረት ወደ ምድር እንዲመጣ በዚህ ማለፍ የግድ ነበር። ስመቱት አቅም እያለው፣ ስገርፉት አቅም እያለው፣ ስተፉበት አቅም እያለው፣ ወይ ደግሞ ራእይ ስላለው፣ ወይ ደግሞ vision ስላለው፣ ወይም ዓላማ ስላለው፣ በመደብደብ ውስጥ፣ በመገረፍ ውስጥ፣ በመናቅ ውስጥ፣ በመገፋት ውስጥ፣ በመሰቀል ውስጥ ራእይ ስላለው፣ ራእዩ ደግሞ ህዝብ ማዳን ስለሆነ፣ ይኸውላችሁ እውነተኛ ጥሪ ዋጋ ያስከፍላል። እውነተኛ ጥሪ ውስጥ ትገፋለህ። እውነተኛ ጥሪ ውስጥ ትገረፋለህ። ምራቅ ሊጨብጡ የማይችሉ ሰዎች ምራቅ ይተፉብሃል። አጠገቢ መቆም የማይገባቸው ሰዎች ይንቁሃል። ለምን? ጥሪ ስላለ። ለምን? ዓላማ ስላለ። ለምን? የሆነ ነገር ስለወደቀብህ። ለምን? የሆነ ነገር ስለያዝክ። ይጽፉብሃል፣ ይተቹሃል፣ ይረግሙሃል፣ ያሽሟጥጡሃል። ይህንን ጥሶ የማያልፍ ጥሪ ጥሪ ሊሆን አይችልም። ሲገፉት ጸጥ፣ ሲረግጡት፣ ስሙ ሲያጠፉት፣ ከአመንዝራዎች ጋር በላ። ከባድ የስም ማጥፋት ዘመቻ ነው። ቀላል እንዳይመስላችሁ። በዚህ ዘመን፣ በዛ ዘመን ማህበራዊ ሚዲያ ቢኖር እንደ ክርስቶስ የሚሰደብ የለም። እንደ ክርስቶስ የሚናቅ የለም። ዝሙተኛ ቤት ገባ። ከአከሌት ጋር እየበላ ነበር። ከአከሌ ጋር የነ ብዙ ይሆን ነበር። ራእይ ካለ ግን ይህን ሁሉ አይቴ እንዳላየ ሰምቴ እንዳልሰማ ታልፈዋለህ፣ ታልፈዋለህ። አንድ ነገር ከሰማይ በራልኝ። እግዚአብሔር ታልፋላችሁ እላችኋል። የተቀበለው ይቀበል። ታልፋላችሁ እላችኋል። ታልፋላችሁ እላችኋል። የተቆፈረውን ጉድጓድ ታልፋላችሁ። የሚነደውን እሳት ታልፋላችሁ። በፊታችሁ ያለ የጠላት ሴራ ታልፋላችሁ። የአጋንንትን ምክር ታልፋላችሁ። ጮህና አሜን በል። ሃሌሉያ። የተጠራ ያልፋል በለው። ነካ አድርግና የተጠራ ያልፋል። ይህ ሁሉ ሲጫወቱበት፣ ልብሱ ላይ ዕጣ ሲጣጣሉ፣ ሌላ ነገርም ሲያደርጉ እነሱ ጀግኖች፣ እነሱ አንበሶች ሲገሉ ሲጎሽሙ አቤት አቅማቸው በጣም ከባዶች ነን ይላሉ። መሞት የግድ ስለሆነ ሞተ። አንድ ቀን በመቃብር፣ ሁለት ቀን በመቃብር፣ ሶስተኛ ቀን መጣች። ምን ጊዜም ለእያንዳንዱ ሰው ሶስተኛ ቀን አለው። ለእያንዳንዱ ህይወት፣ ለእያንዳንዱ እርምጃችሁ፣ ለእያንዳንዱ አካሄዳችሁ ሁለት ቀን፣ አንድ ቀን የውድቀት፣ አንድ ቀን የውርደት፣ ሌላም ሊሆን ይችላል። ግን አትርሳ፣ ሶስተኛ ቀን አለ። ሶስተኛ ቀን ሲመጣ ሰራዊት ይነሳ፣ እልፍ አእላፍ ሰራዊቶች ይምጡ፣ ድንጋዩን ይጨምሩ፣ ሌላም ነገር ያድርጉ፣ ምንም ነገር ይስሩ፣ ኢየሱስ በክብር ይነሳል። መነሳት የግድ ነው በለው። ነካ አድርግና እስኪ መነሳት የግድ ነው። መውጣት የግድ ነው። መገለጥ የግድ ነው። ማብራት የግድ ነው። እስኪ አሜን በል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሶስተኛ ቀን መነሳት የግድ ነው። ማንም ወደደ፣ ማንም ጠላ፣ ማንም ተቀበለ፣ ማንም አልተቀበለ፣ መነሳት የግድ ነው። መነሳት የግድ ነው። መውጣት የግድ ነው። በሞት ላይ መዘመር፣ በሞት ላይ መቆም የግድ ነው። ጮህና እስከ አሜን በል። ሃሌሉያ። ሶስተኛ ቀን አለች በሉት። አጠገባቸው ነካ አድርጉ። በህይወት በሉት። አልሰማም። በህይወት በሉት። በህይወትሽ፣ በህይወትህ ሶስተኛ ቀን አለ። ሶስተኛው ቀን የድል ነው፣ የክብር ነው፣ ጥሎ መነሳት ነው፣ ትቶ መነሳት ነው፣ አድራሻ መቀየር ነው፣ ስፍራ መለወጥ ነው። አይክሮስ ከተመቸነ መግሬቲያ ቦታን መለወጥ ነው፣ ሁኔታን መለወጥ ነው። ይህ በኢየሱስ ስም ይሁንላችሁ። እባርካችኋለሁ፣ ይሁንላችሁ። በጌታ በኢየሱስ ስም ይሁንላችሁ። በሕይወታችሁ ይሁንላችሁ። በዘመናችሁ ይሁንላችሁ። ሶስተኛ ቀን የዝማሬ ነው በሉት አብራችሁ። የድል ነው፣ የክብር ነው። ቁስል የምረሳበት፣ በሽታ የምረሳበት፣ እመም የምረሳበት፣ ስድብ የምረሳበት፣ ተስፋ ይዘህ የምትወጣበት፣ ክብር ይዘህ የምትወጣበት የመነጠቅ ነው ብሎ አጠገብ ያለው የመነጠቅ ነው፣ የማውጣት ነው፣ የመገለጥ ነው፣ የከፍታ ነው፣ የማብራት ነው፣ የመሄድ ነው። አረ ሃሌሉያ፣ ሃሌሉያ። ሶስተኛ ቀን ሙታንን ጥለው የመነሳት ቀን ነው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ሶስተኛ ቀን መሰናበት ነው። የስንብት ቀን ነው። ሬባጋዲያላዶና አላችሁ። ዛሬ በዚህ ጉባኤ ብዙ ነገር ትሰናበታላችሁ። ደዌን ትሰናበታላችሁ። ውድቀትን ትሰናበታላችሁ። በሽታን ትሰናበታላችሁ። እጦትን ትሰናበታላችሁ። አሜን በል ሃሌሉያ። እሰናበታለሁ በል ጮናስ ቁጭ በሉ። ሶስተኛ ቀን የመነጠቅ ነው። አንተ ሶስተኛ ቀን እያዩ ከፍ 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 ሌሞሆራ ሳፓናማዲያ ጠላት እያየ፣ አሽሙረኛ እያየ፣ ነገረኛው እያየ፣ ጉድጓድ ቆፋሪ እያየ እነሆ ከፍታ ይሆናል። ከማዕከላቸው ትወጣላችሁ። ከወሬ መንደር ትወጣላችሁ። ከጫት ሰፈር ትወጣላችሁ። የማውጣት ቀን ይሁንላችሁ። እባርካለሁ። ይሁንልህ፣ ይሁንልህ፣ ይሁንልህ። በእያንዳንዱ ሰው ህይወት ሶስተኛ ቀን አለ። ነግራችኋለሁ። ዓላማ ይዞ ሞቶ የሚቀር የለም። እግዚአብሔር ጠርቶት ተራ ሆኖ የሚኖር የለም። አበቃለት ስትል እንደገና፣ አበቃላት ስትል እንደገና የምታመልከው አምላክ ይሄ እንደገና አምላክ ነው። ደግሞ የትንሣኤ አምላክ ነው። ትንሣኤ በቤት ይሆናል። ትንሣኤ በሕይወት ይሆናል።
ኧረ አሜን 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 አሜን። ሶስተኛ ቀን፣ ስንት ሶስተኛ ቀኖች በህይወቴ ሆኗል። እኔ ስለ እናንተ አላቅም። በእኔ ህይወት ስንት ሶስተኛ ቀናቶች ሆኗል። የሚወደው ኢየሱስዬ፣ የክዳኔ አምላክ፣ የልጅነቴ ጌታ፣ አሁን በቃ ስል ሶስተኛ ቀን፣ አሁን ከተመ ስል ሶስተኛ ቀን። ትንሣኤን አንዴ ነው አይደለም ያየሁት፣ አንዴ ብቻ አይደለም። እኔ ማቆ የህይወቴ ትንሣኤ የክርስቶስ አንድ ነው። ለእኔ ግን ብዙ ጊዜ ትንሣኤ አይቻለሁ። ጠላት ልስቅ ስል ስነሳ፣ ጠላት ሊያሸበሽብ ስል ስነሳ፣ እነግራችኋለሁ ዛሬ የእናንተ መቃብር ይደፈናል። እናንተ በክብር ትወጣላችሁ። ማነው አሜን ምለ ዛሬስ? አሜን በል ሃሌሉያ። ቁጭ በሉ። ጌታ ባርካችሁ። እስኪ ትንሣኤ በሉ ጩናስ ግደላችሁ። ክርስቶስን አምልኮ ጥጉን ይዞ የጠፋ የለም። ክርስቶስን አምኖ ክርስቶስ ፊት ተንበርክኮ ክርስቶስን አምልኮ እነግራችኋለሁ በሰው እግር ላይ ወድቆ የቀረ የለም። ክርስቶስን አምልኮ ድሃ ሆኖ የቀረ የለም። ክርስቶስን አምልኮ በሽተኛ ሆኖ የቀረ የለም። ትንሣኤ የሚባል አለ። ሶስተኛ ቀን የሚባል አለ። እስኪ በእምነት አጠገባችኋል ሶስተኛ ቀን ዛሬ ነው በሉት። ነካ አድርጉና ድገም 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 ድገም። በእምነት በለው ወደፊት ወደኋላ። ነገ አይደለም ዛሬ ነው። ዛሬ ይሆናል። ዛሬ ይሆናል። መጽሐፉ ዛሬ ስለሚል፣ ነገ ስለማይል፣ የመዳን ቀን አሁን ነው ስለሚል፣ የክብር ቀን አሁን ነው ስለሚል፣ ነገ ስለማይቀጥር እነግራችኋለሁ ዛሬ መዳናችሁ ሙሉ ይሆናል። መነሳታችሁ ሙሉ ይሆናል። ፈውሳችሁ ሙሉ ይሆናል። ተስፋችሁ ሙሉ ይሆናል። ሃሌሉያ ሃሌሉያ ሃሌሉያ። ጮና እስኪ ሃሌሉያ በሉ። አንድ ድገሙና ሃሌሉያ በሉ። እስኪ ድገሙና ሃሌሉያ በሉ። ዛሬ አሁን በዚህ ሰዓት አሁን በዚህ ጊዜ የተለየ ክብር ሆኖላችኋል። የተለየ ኃይል ሆኖላችኋል። የተለየ ትንሣኤ ሆኖላችኋል። የተለየ ሞገስ ሆኖላችኋል። አሜን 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 አሜን። ሲመጡ የጠበቁት ሁለት ነገር አልጠበቃቸው። የጠበቁት ሁለት ነገር ድንጋዩ ራሱ ክርስቶስ። ሁለት ነገር። ስንት ነገር አለብህ። ስንት ነገር ነው በውስጣችሁ አለ። ስንት ነገር ነው ያስፈራችሁ። ስንት ነገር ነው ያሰጋችሁ። የምትፈሩት ከእናንተ ጋር አይቀጥልም። ተናገርኩ በናዝሬቱ በኢየሱስ። ከአፌ ጋር አባቴ እንዳለ አውቃለሁ። የልጅነቴ አምላክ እንዳለ አውቃለሁ። የምትሰጉት ነገር ከእናንተ ጋር አይቀጥልም። በጌታ በኢየሱስ ስም አይቀጥልም። ድካም አይቀጥልም። በሽታ አይቀጥልም። ኃጢአት አይቀጥልም። እርግማን አይቀጥልም። እናንተ ግን ትቀጥላላችሁ። ጠላት እያየ ትቀጥላላችሁ። በክብር ትቀጥላላችሁ። በኃይል ትቀጥላላችሁ። ጩይና አሜን በለኛ። አንድ የለም የለም የተደ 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 ስሉ መልእክተኞች ከሰማይ መጡ። የሚያብራራል እንደዛ አይደለም ኢየሱስ ሁሌ ያልገባኝ ነገር እያብራራል እያስረዳ እንዳይደናቀፉ ስለ ፍቅር የወጡ እነዚህ የፍቅር ምርኮኞች እነዚህ በፍቅር የተያዙ እንዳይሰናከሉ መልአክን ከሰማይ ላከ። የት ሄደ የት ሄደ ስል ነጫጭ ልብስ ለብሶ ይላል። ሃሌሉያ ኧረ አሜን ሃሌሉያ ኧረ አሜን ሃሌሉያ። ያላደፈ ልብስ ለብሰው ነጭ ልብስ ለብሰው ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ከዛስ ተነስቷል እንጂ በዚህ የለም። ኧረ አሜን ሃሌሉያ። ዛሬ ጌታ የምላችሁ ይሄ ነው። አምላኬ የምላችሁ ይሄ ነው። ይህ የመነሳታችሁ ቀን ነው። ይህ የመውጣታችሁ ዘመን ነው። ይህ ምድር የመሙላት ዘመናችሁ ነው። የመገለጥ ዘመናችሁ ነው። እስኪ ጮኻችሁ አሜን በሉ አንድ ጊዜ። ሄኒ አንተ ቅን እግዚአብሔር ሰው ስለምወድ ብቻ አይደለም፣ ወድጄም ብተነብይ ኃጢአት የለበትም። ግን እግዚአብሔር ስላለኝ አንተ የሰፈር ሰው አይደለም፣ አንተ የመንደር ሰው አይደለም። እግዚአብሔር ገና ሚዲያ ይሰጥሃል። አንተ ገና ምድሪቷን ትገዛለህ። እግዚአብሔር አምላክ አብሮ ወጥቷል። አላወክ እንደሆነ አላውቅም፣ ገብቶ እንደሆነ አላውቅም። እግዚአብሔር ወደ ላይ ስቦሃል። አንተ የመውጣት ዘመን እንደሆነ፣ የመገለጥ ዘመን እንደሆነ አይዶሶ ክሮቫንታፓ የከሞራ ላባሳፓኒያ አይዶሴ ክሬቬንቴፔኒያ አይዶሴ ክሬቬንቴፔኒያ። ይህ ያንተ ዘመን፣ ያዝ ያዝ ያዝ። ይህ ያንተ ዘመን የክብር ዘመን፣ የኃይል ዘመን፣ የሞገስ ዘመን፣ የጸጋ ዘመን ሆኖልሃል። እስኪ አሜን በሉ አንድ ጊዜ። በእውነት የእግዚአብሔር ሰው ላንተ ነው ዛሬ መጣው። ላንተ አቁሜያለሁ። ብዙ ነገሮች ጥጌን ይዤ ነው ያለሁት። ዓላማ ስላለኝ ጥጌን ይዣለሁ። የሚገለጥበትና የሚወጣበት ቀን እየጠበቅኩ ነው። ስለምወድህ ነው የመጣው። እግዚአብሔር ላንተ ነው ላከኝ። ሄኖክ የክብር ዕቃዬ ነው ብሎኛል። የክብር ዕቃዬ፣ እግዚአብሔር የክብር ዕቃዬ፣ የብዙ ወጣቶች አባት፣ መካሪ፣ የሚያስነሳ እግዚአብሔር ዘመን ያንተ ዘመን ነው ብሎኛል። ሚዲያዎች ይጠብቁሃል። ታላላቅ ሚዲያዎች ባንተ ህይወት ይሆናል። ይኸውልህ ከጌታ ጋር ያወራ ነገር አለ። የለመንካቸው ሁሉ፣ የጠየቃቸው ሁሉ በምንም አይነት ሰማይ ምድር ያልፋል እንጂ እግዚአብሔር የሚቀር ነገር የለም ብሎኛል። ጥያቄዎች የሚመለሱበት ዓመት ይሄ ዓመት ነው። ይህ ዓመት ያንተ መልስ ነው። ያንተ መልስ ነው። እስኪ ጮኻችሁ አሜን በሉ አንድ ጊዜ። ያንተ መልስ ነው የኔ ወንድም። አንድ ቀናው ቅናት አለው። ትቀናለህ እኮ ስታገለግል። ለእንጀራ ግን አይደለም፣ ለልብስ አይደለም፣ ለመኪና አይደለም። ቅናት አለ እኮ ስታገለግል ቅናት አለ። የምትቀናው ነገር አለ። ምድሪቷ በክፋት ስትሞላ ስታይ ትቀናለህ። አለ ረሃብ፣ ረሃብ አለ። ትውልድ ስጠፋ ስታይ ትቀናለህ። ወንጌል ስጣመም ስታይ ትቀናለህ። ቤቱ የንግድ ቤት ሲሆን ስታይ ትቀናለህ። ቅናት አለ። እግዚአብሔር አምላክ ከለመንካቸው፣ ከቀናቸው፣ ከፈለካቸው ነገር አንድ ነገር አይቀርም ብሎኛል። አሜን ለምን አትሉም? ዛሬስ አንድ የሚቀር የለም። ረጅም ዕድሜ ያጠግብሃል። ትውልድህን ያሳይሃል። ጥያቄ ይመለሳል። ህልም ይሞላል። አንተ የቴክኒክ ሰው አይደለም፣ የ system ሰው አይደለም። አንተ የመንፈስ ሰው ነህ። የመንፈስ ሰው፣ እውነተኛ ባራ፣ እውነተኛ የክርስቶስ ሰው እግዚአብሔር በክብር ካንተ ጋር ይወጣል። የሚቀጥለው ዓመት፣ የሚቀጥለው ዓመት አይሮስ ከፔነ ላዲያ እነግራለሁ ዛሬ፣ እነግራለሁ ዛሬ ሄኖክ ከዚህ በፊት ከወጣበት፣ ከዚህ በፊት ካገለገልክበት ታላቅ አወጣት ይሆንልሃል። ቤተ ክርስቲያን ትወጣለች። አገልጋዮች ይወጣሉ። እግዚአብሔር ያወጣሃል። በቅባቱ ያወጣሃል። በጸጋ ያወጣሃል። በሞገሱ ያወጣሃል። በእሳቱ ያወጣሃል። የክፉዎችን ሰንሰለት እየበጣጠስክ ትሄዳለህ። ወጥመድን እየሰበርክ ትሄዳለህ። እግዚአብሔር የትንሣኤ ዘመን ነው ብለዋል። ለጌታ ክብር አምጡ አንድ ጊዜ።
ወጣቶች፣ አባቶችና እናቶች መልእክት አለኝ ከእግዚአብሔር ዘንድ፣ ለእናንተም መልእክት አለኝ። ለተቀደሰ ሕዝብ፣ ለከበርክ ላንተ ሕዝብ፣ አምላክን ለምትወድ፣ ብዙ አማራጭ እያለ ከክርስቶስ ጋር የተጣበክ እናንተ ምርጥ ሕዝቦች፣ እናንተ የተለያችሁ፣ እናንተ የክርስቶስ ብሩካን፣ በደሙ የጸደቃችሁ፣ በደሙ የዳናችሁ፣ አምላኬ እንደዚህ አለኝ፣ ጠላታችሁን ትቀድማላችሁ፣ ገዳዩን ትቀድማላችሁ፣ አራጁን ትቀድማላችሁ፣ አጥፊውን ትቀድማላችሁ፣ ጉድጓድ ቆፋሪውን ትቀድማላችሁ። ትነሳላችሁ፣ ትወጣላችሁ። እግዚአብሔር በኃይል ያስነሳችኋል፣ በሞገስ ያስነሳችኋል። ጩኺና አሜን በል። ዛሬስ ቁጭ በሉ። አንድ ነገር ልበል። ጌታ የተቀበረው ሙታን ባሉበት ስፍራ ነው። ሙታኖች አሉ፣ መቃብር ስፍራ ነው። ከነሱ እንደ አንዱ የሆነው 2 ቀን ብቻ ነው። አንዳንድ ቀን በህይወት ጎዳና እንዲህ ልትሆን የግድ ሊሆን ይችላል። ሳትፈልግ የግድ ሊሆን ይችላል። ሳትፈልግ ከአንዳንድ ነገር ጋራ ማች ሆነህ እኩል ልትራመድ ትችላለህ። የማይመጥንህ፣ የማይገባ፣ ያልተሰየመልህ፣ ያልተፈቀደልህ መንገድ ልትሄድ ትችላለህ። ይህን ከሰበካቸው ስብከቶች በጣም ደስ የሚለኝ የግዴታ መንገድ የሚል፣ የግድ የሚሆን ነገሮች አሉ። የግድ የሚመጡ ነገሮች አሉ። እነዛ ነገሮች መጡ ማለት ያንተ destiny እዛ ነው ማለት አይደለም። አሁን እዚህ ማያችሁ ምናልባት እግዚአብሔር እድሜ ሰጥቶኝ አያችኋለሁ። አምላኬ ያሳየኛል። ነገ መንግስት ሆነ አያለሁ። ነገ እግዚአብሔር አምላክ ሚዲያ ገዢ ሆኖ ያሳየኛል። ነገ ምድሪቷን የምትቆጣጠሩ፣ የሀገሪቷ አምባሳደር ሆናችሁ የምትወጡ፣ የቢዝነስ ነጋዴ ሆናችሁ የምትሸለሙ እዚህ ያላችሁ፣ እግዚአብሔር እንደዚህ ይላል፣ አሁን ያለበት የሚመጥንህ ያንተ ስፍራ አይደለም። አሁን ካንተ ጋር ያሉ የሚያናንቁ፣ ስም ያወጡልህ፣ የሚሰድቡ ያንተ እኩያዎች አይደሉም። ድንገት እንደሚነጥቅ አውሎ ንፋስ እግዚአብሔር ከመካከላቸው ይነጥቀሃል። መልእክቴን ጨርሶ አስጨርሶ ድንገት ድንገት የት ትደርሳለች፣ ድንገት የት ትደርሳል የሚሉ ሰዎች እነግራችኋለሁ፣ ከመካከላቸው ይለያቸዋል። ትተህ ትነሳለህ፣ ትተህ ትወጣለህ፣ ትተህ ትነጠቃለህ። ጩኽና አሜን በል። ሃሌሉያ። ያንተ አድራሻ ሰው ያዘጋጀልህ ሳይሆን፣ አንተም ለስጋ ያዘጋጀ ሳይሆን፣ የሚወድ ያዘጋጀልህ ሳይሆን፣ የሚጠላ ያዘጋጀልህ ሳይሆን፣ ሰማይ ያዘጋጀላችሁ፣ መንፈስ ቅዱስ ያዘጋጀላችሁ እርሱ በሕይወታችሁ ይሆናል። አየሁት በዚህ ምሽት ዛሬ ቁልፍ ሲሰጣችሁ፣ ቁልፍ ተሰጥቷል። ትከፍታለህ፣ ትዘጋለህ፣ ትከፍታለህ፣ ትዘጋለህ። በፊታችሁ የተቆለፈ በር ዛሬ ተከፈተ። በኢየሱስ ስም ተከፈተ። በረከቱ ተከፈተ። ጸጋው ተከፈተ። ሰላም ተከፈተ። ፈውስ ተከፈተ። ጩኽና አሜን በለኝ።
ቁጭ በሉ። ልቀጥል። ሁለት ነገር ለጥያቄያቸው መልስ የምሰጥ፣ መልአክ ከሰማይ መጣ። ሕያዋንን ከሙታን መካከል መልሱልኛ። ስለምን ተነስቷል እንጂ በዚህ እዚህ ነበረ ነው የምትባለው። እዚህ ነበረች ነው የምትባለው። ዛሬ እግዚአብሔር የሚናገራችሁ ገብቷችኋል። በቀጠሮ የመጣችሁ ዛሬ ገብቷችኋል። እግዚአብሔር ይናገረኛል ብላችሁ የመጣችሁ ገብቷችኋል። ሰፈራችን ነበረች፣ ጓደኛችን ነበረች፣ ጓደኛችን ነበር፣ ቤቱ እዚህ ነበር ትባላለህ እንጂ መኖሯ የተለየ ይሆናል። የተለየ ይሆናል። የተለየ ይሆናል። የተለየ ይሆናል። የተለየ ይሆናል።
የተለየ የክብር ስፍራ፣ የተለየ የጥሪ ስፍራ፣ የተለየ የሞገስ ስፍራ። አሜን በለኝ። ሃሌሉያ። አድራሻዬን የሚለውጥ፣ አቅጣጫን የሚያሳይ መልእክት ዛሬ ከሰማይ መጥቷል።
አሜን በለኝ ሃሌሉያ። አሜን በል ሃሌሉያ። አጠገብ ያለው አድራሻዬ ተቀይሯል በልና ቁጭ በል። አድራሻዬ ተቀይሯል በሉት። Please፣ በጌታ ፍቅር የምለምናችሁ እንደ fun የምንሰማቸው ነገሮች ይኖራሉ። ይሄ ግን serious ነው። የምትናገረው ነገር ነው የሚሆንብህ። ከልቤ ነው የምነግራችሁ። መንፈስ ከኔ ጋር አለ። እጆቼ ላይ የእግዚአብሔርን እሳት እያየው ነው። የአምላኬን ክብር እየተመለከትኩ ነው። በእርግጥ ዛሬ እነግራችኋለሁ፣ አዱላ ዲያስ ከሜግሬቬንቲያ መሄድ የከለከለ፣ መሮጥ የከለከለ፣ ወደ destiny እንዳትደርስ የከለከለ እግዚአብሔር ዛሬ አውሬውን ወጋው፣ ዲያብሎስን ወጋው፣ ሟርተኛውን ወጋው፣ አስማተኛውን ወጋው፣ ጠረገው፣ ጠረገው፣ ጠረገው። ይሁንልህ። ጮ አሜን በል። ዛሬስ ቁጭ በሉ። ሃሌሉያ። ኢየሱስ ተነስቷል አለ። ተነስቷል የሚል ቃል የክብር ቃል ነው። ተነስቷል የሚል ቃል የገነነ ቃል ነው። ከባድ ቃል ነው። እዚህ የለም የሚለው፣ ነበረ የለም የሚለው የተለየ ቃል ነው። ቄራ ሰፈር ነበርኩ፣ ቦምባርድ ነበርኩ፣ ማጅራት መቺ ነበርኩ፣ በረንዳ አዳሪ ነበርኩ። ጓደኛ አልነበረኝም። አንድ ውሻ አሳደግኩት ነበር፣ ቦቢ የሚባል። የምውለው ከሱ ጋር፣ የምወጣው ከሱ ጋር። ሰው ሁሉ የሚያስበው ይሄ ነው። በረንዳ የሚያድረው ልጅ፣ ያ ኩሊ የምሸከመው፣ ያዚህ ቦምባርድ ውስጥ አለው። እንደዛ ነው ሰው የሚያውቀው፣ ዘመዴ የሚያውቀው፣ ጓደኞቼ የሚያውቁት ያ ነበረ ታሪካቸው የሚያውቁት። ክርስቶስ ስቀበል ምን እንደሚሆን አላወቃቸው። ግራ ስገባ ጴንጤ ሆነ አሉኝ። ግራ ስገባው ጴንጤ ሆነ። አልተማርኩም፣ ፊደል አልቆጠርኩም፣ ጓደኛ የለኝ፣ ዘመድ የለኝ፣ አጋዥ የለኝ። አንድ ወዳጅ መጣ። ከምተኛበት፣ ከማድርበት፣ ከቄራ ሰፈር፣ ከበረንዳ አምላኬ ሰፈሬን ቀየረ፣ ሕይወቴን ለወጠው። ዛሬ የምታዩት ኢየሱስ እዚህ የቆምኩበት ምስጢሩ ምንድነው ብትሉ መጽሐፍ እንደዚህ ይላል፣ ከላይ የሚመጣ ከሁሉ በላይ ነው። ኧረ አሜን ሃሌሉያ። የኔ ሰፈር እንደቀየረ ሰፈሬን ይቀይራል። የኔን ህይወት እንደለወጠ እናንተን ህይወት ይለውጣል። የኔን ታሪክ እንደቀየረ ታሪካችሁን ይለውጣል። አሜን በለኝና ውሰድ ዛሬ። ሃሌሉያ አሜን ሃሌሉያ። ለመጨረሻ ቁጭ በሉ። ዛሬ ቤተ ክርስቲያን የጀመርኩት ቄራ ነው። እንዲህ ብሎ ይላሉ፣ እዚህ እኮ ቦምባርድ ነበረ፣ እዚህ እኮ ማጅራት መቺ ነበረ፣ እዚህ እኮ በረንዳ ያድር ነበረ እና ከሌ እኮ ዘር ነው፣ ቤተሰቦቹ እነዛ ናቸው ይላሉ። ነበረ፣ እነግርሃለሁ፣ ነበረ፣ ነበረ፣ ነበረች ትባላላችሁ። ነበረ ሆኖ ይቀራል። ታሪክ በቤታችሁ ይሆናል። እንግዳ ነገር በቤታችሁ ይሆናል። መልካም ነገር ይሆናል። አዲስ ነገር ይሆናል። እግዚአብሔር ይወጣልሃል። እነሆ ያንተ ታሪክ ይቀየራል። እግዚአብሔር አምላኬ ይለውጠዋል። ጮኸ አሜን በል ሃሌሉያ። ስሙ ዛሬ፣ ስሙ ዛሬ በዚህ በትንሣኤ ወንጌል ላይ ቆሜ የምናገረው የማይለወጥ ታሪክ የለም። ንካና አጠገብ ያለው የማይለወጥ ታሪክ የለም በለው። የማይቀየር ታሪክ የለም በሉት። ቁጭ በሉ። ተነስተዋል ብሎ ሲያወሩ መጀመሪያ የሰማው ጴጥሮስ ነው። በብዙ የተነቀፈ ነው። ጴጥሮስ ደግሞ ታውቃላችሁ፣ ጴጥሮስ ንጹህ ሰው ነው። ከአንዳንድ ዝምተኛ ነገረኛ ጴጥሮስ ይሻለኛል። ከአንዳንድ ተንኮለኛ አድፋጭ ጴጥሮስ ይሻለኛል። ጴጥሮስ አይዋሽም። ድካሙ ግልጽ፣ ብርታቱ ግልጽ። ጴጥሮስ double እንትን የለም፣ personality የለውም። ጴጥሮስ ከደከመ ደከመ ነው፣ ከበረታ በረታ ነው። ሁሉም ግልጽ ነው። ከመጋረጃ ጀርባ ምንም ነገር የለም።
የሚገርም ከወደደም ወደደ ነው፣ ከደከመም ደከመ ነው። እነግራችኋለሁ። ጴጥሮስ ሰማ። ጴጥሮስ ሲሰማ አንድ ነገር ማረጋገጥ ፈለገ። ወደ መቃብሩ ሮጦ መጣ ይላል። ወደ መቃብሩ ሮጦ መጣና ማረጋገጥ ፈልጎ ኢየሱስ ያድናል። ኢየሱስ ያድናል። ቁጥር 12 ላይ፣ ቁጥር 12፣ ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ። በዛም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነው ነገር እየተደነቀ ወደ ቤቱ ሄደ ይላል። እንዴ ተነሳ፣ አንተ ተነሳ፣ ተነሳ፣ ተነሳ እያለ ያውም ጴጥሮስ፣ አስገራሚ ጴጥሮስ፣ ስነካ ምድር የሚሞላ ተነሳ። እየገረመው ጉድ እኮ ነው። ተነሳ እኮ፣ እኔ ቢክደውም የለም ብለውም ኢየሱስ ተነሳ እያለ በሚገርም ክብር ወደ ቤቱ ተመለሰና ለሐዋርያት ሁሉ አወራ። ይህን እያወሩ እያለ ጌታ ሌላ ስፍራ ደግሞ ወደ ኤማሁስ የሚሄዱ አሉ፣ ተስፋ የቆረጡ። ጠብቀነው ነበረ፣ እባክህ ምን ዋጋ አለ፣ ያድነናል ብለን ነበረ፣ ምን ዋጋ አለ እያሉ መንገዳቸውን የጀመሩ አሉ። ከሰፈር እየወጡ ከኢየሩሳሌም እየወጡ አሉ ደግሞ አሉ፣ ስፍራቸውን ለቆ የሚወጡ አለ። ለነዛ ደግሞ ጌታ ኢየሱስ መልአክን አላከም፣ ራሱ መጣ። ይኸውላችሁ ወገኖች፣ ሰው ነው እንጂ ስደክም የሚለይህ የማይለይ ኢየሱስ አለ። እስኪ አጠገብ ያለው ኢየሱስ አይለይም በሎስ፣ አይጥልም በለው። ነቅነቅ አድርግና አይጥልም፣ ትቶ አይሄድም በለው። ነካ አድርግ፣ ንቆ አይሄድም። እስኪ አሜን በለው አንድ ጊዜ። እና የነዚህ መሰናከልና ሐዘን ብርቱ ስለሆነ መልአክ አላከም፣ ራሱ መጣና አብሯቸው መጫወት ጀመረ። ወዴት ነው የምትሄዱት? ይተርኩለታል፣ ይተርኩለታል፣ ይሰማቸዋል፣ ያደምጣቸዋል፣ ይጫወታል ከነሱ ጋር። አባቴ ኢየሱስ እንኳን ጴንጤ ሆንኩ፣ እንኳን ጴንጤ ሆንኩ በለው። አጠገብ ያለው በለው፣ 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 በለው። እንኳን ጴንጤ ሆንኩ በለው። አጠገብ ያለው እንኳን ጴንጤ ሆንክ በለው። ያዋጣል። አያዋጣም? አልሰማም። አያዋጣም ወይ? አይሻልም ወይ? አንዳንድ ጊዜ ክርስቶስን እንደ ጨካኝ፣ እንደ አራጅ፣ ጌታ ኢየሱስ ክርስቶስ እንደ ፈራጅ ብቻ አድርጎ ሲስሉት ያመኛል። ለምን ነው የሚያመኝ? ወድቄ አውቃለሁ ሲያነሳኝ። ለምን ደክሞኝ ያውቃል መጥቶ ሲያጽናናኝ። ማይኬን አስቀምጬ ዞር ስል ማይኳን ትቶ እኔን የተከተለኝ ኢየሱስ ብቻ ነው። ይህንን ኢየሱስ አውቀዋለሁ። በጣም ነው የማውቀው እኔን ጌታ። ስፈልግ አባት ይሆናል፣ ስፈልግ ወንድም ይሆናል፣ ስፈልግ እህት ይሆናል፣ ስፈልግ አስተማሪ ይሆናል፣ ስፈልግ አምላክ ይሆናል። ኢየሱስ ሁሉም በሁሉ ነው በሎ ነካ አድርግና። ብርቱ ውድቀት ባለበት ራሱ ይመጣል። አሜን በለኝስ እስኪ አሜን በሎ። ሃሌሉያ። ብርቱ የሆነ የልብ ስብራት ባለበት የሚመጣ ራሱ መጣና እየተጫወተ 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 መሸ። ከዛም በኋላ ምግብ ቀረበ። እስከዛ አላወቁትም። ባረከና ሰጣቸው። ከዛስ አይናቸው ተከፈተ። ማነው አሜን የሚል ዛሬስ? አሜን ትላላችሁ ወይ? አይናቸውን አበራና ዞር አለ። እንዴ የት አለ? ከዚህ በኋላ ድካም አይኖርም። ከበሉ በኋላ ያ መንገድ እንደሚቀየር 100% የተረጋገጠ ነው። ከክርስቶስ እጅ በልተህ ወደ ዓለም አትሄድም። ጮኸ አሜን በል ዛሬ። እስኪ አሜን በሉ። ሃሌሉያ። መንገዳቸውን እንደቀየሩ አንዳንዱ እንደዚህ እንደ ለካ አሉ። ቅድም ስናገር ልባችን የሚነደው ውስጣችን የሚቀጣጠል ነካ ነካ የሚያደርገን ያለ አንድ ነገር አልነበረም አሉ። Because ኢየሱስ ሲናገር አጥንት፣ ደም፣ ስጋይ ሁሉ ይቆጣጠረዋል። አረ አሜን ሃሌሉያ፣ አሜን ሃሌሉያ። ውስጣቸው ይነድ ነበረ። ውስጣቸው መንፈስ ይመጣ ነበረ። መለሳቸው። የመጨረሻ ነገር ይህንን ሁሉ መልስ ሰጥቶ ጴጥሮስ የመጀመሪያ ከሃዲ ነው፣ እሱም ዳነ። ሁለት እህትማማቾች እንዳይሰናከሉ መልስ ተሰጣቸው። ከዛ በኋላ 12ቱ ሐዋርያቶቹም ጴጥሮስ ሄዶ ራሱ አበሰራቸው። መጨረሻ የኤማሁስን ሰዎችም ኢየሱስ መለሳቸው።
እስኪ ኢየሱስ ሰብሳቢ ነው በሉት። አጠገባችሁ አለ እንዲህ በል እስኪ፣ እንዲህ በል። ይሰበስባል እንጂ አይበትንም በለው እስኪ። ድገመው፣ ድገም፣ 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 ድገም። ሃሌሉያ! አረ ሃሌሉያ! አሜን፣ ሃሌሉያ። መጨረሻ ላይ እንዲህ ነው የሆነው። ሌሎቹ ደግሞ እያወሩ እያሉ ወደ መካከላቸው መጣ ይላል። መጣና ቁጥር 20 ላይ የመጨረሻ፣ ይህም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ለመጀመሪያ ጊዜ ከመቃብር ተነስቶ የተናገረው ቃል፣ የመጀመሪያ ስብከቱ፣ የመጀመሪያ ትምህርቱ፣ መካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እነርሱም ስለምን ትደነግጣላችሁ? ስለምንስ አሳብ በልባችሁ ይነሳል? እኔ ራሴ እንደሆነው እጆቼንና እግሮቼን እዩ። በእኔ እንደምታዩት መንፈስና ስጋ አጥንትም የለውምና እኔን ዳሳችሁ እዩ። ይህንም ብሎ እጆችና ጎኑን አሳያቸው ይላል። የመጨረሻ የትንሣኤ ባርኮቴ ክርስቶስ ከሙታን ተነስቶ ያወጀ አዋጅ እሱ ዛሬ ይሁንላችሁ። እሱ ዛሬ ይሁንላችሁ። ሁለት እጆቻችሁን አንሱና በዛ ጨርሳለሁ። አሌዴስ ሴሜግሬቬንቶፓንያ። በቤታችሁ፣ በሕይወታችሁ፣ በዘመናችሁ፣ በትዳራችሁ፣ በትምህርታችሁ፣ በየትኛውም ዘመናችሁ የክርስቶስ ሰላም ይብዛላችሁ። ሰላም ይሁንላችሁ። ሰላም ይብዛላችሁ። ሰላም በቤታችሁ ይሁን፣ በሕይወታችሁ ይሁን፣ በቤታችሁ ይሁን፣ በስራችሁ ይሁን። የማያልቅ ማንም የማያፈርሰው የክርስቶስ ሰላም ይብዛላችሁ። አጨብጭቡና ተቀበሉና ቁጭ በሉ አንድ ጊዜ። በትንሣኤ ውስጥ ይሄ አለ በለው፣ ነካ አድርግና አጠገብ ያለው ሰላም አለ፣ መነሳት አለ፣ የአድራሻ ለውጥ አለ፣ ክብር አለ። ነበረ ትባላለህ። ታሪክ ይቀየራል፣ ቋንቋ ይቀየራል፣ መልክም ቢሆን ይቀየራል፣ ስም ይቀየራል። ትንሣኤ ይህንን ያደርጋል ብሎ አጠገብ ትንሣኤ ይህንን ያደርጋል። ካከበራችሁ አክብሩት። ይህንን ጌታ አንድ ጊዜ እስኪ አክብሩት። ስጨርስ ለብዙዎቻችሁ የአባቴ ልጆች፣ የኔ እህቶች፣ የኔ ወንድሞች፣ ሶስተኛ ቀን በሕይወቴ አለ። መንገዳገድ ቢመጣ ስፍራን አትልቀቅ። ሰው ፊት ቢያዞርብህ ስፍራን አትልቀቅ። የመረሳት ቀን ቢመጣ ስፍራን አትልቀቅ። የመደነቅ ቀን አብቅቶ አሜት ብነሳ ስፍራን አትልቀቅ። በየትኛውም ሰው ሕይወት ሶስተኛ ቀን አለ። አገር ሁሉ የሚደነቅበት፣ ክፎች እጃቸውን በአፋቸው ላይ የሚጭኑበት፣ የዘላለም አምላክ እግዚአብሔር የማይጥል ጌታ እንደሆነ የሚያውቁበት በሕይወታችሁ ሶስተኛ ቀን አለ። አትጠራጠሩ። ሰው ከእናንተ ጋር ሆነ፣ ገንዘብ አለ፣ ገንዘብ ጠፋ፣ ሰው ነበረ አልነበረ፣ no way። እኔ በማውቀው ክርስትና፣ እኔ በማውቀው ኢየሱስ ማንም ሊያስቀር የማይችል ክዳናችሁ ይፈጸማል። ህልማችሁ ይፈጸማል። ጌታ እንደዚህ አለ ዛሬ እያንዳንዳችሁ እግዚአብሔር አድራሻችሁን ይለውጣል። ሰፈራችሁን ይለውጣል። ስማችሁን ይለውጣል። እግዚአብሔር ለውጥን ያካሂዳል። የለውጥ ህይወት ሰላም አለበት፣ ስኬት አለበት፣ እረፍት አለበት፣ ሞገስ አለበት፣ ፍሬ አለበት። ኑሮና ህይወት ጌታ ዛሬ ያደርግላችኋል። ጮዬ አሜን በል ዛሬ። ጮዬ አሜን በል ዛሬ።
ይህንን አዋጅ አውጁ። አጠገባችሁ ያለ ሰው ሶስተኛ ቀን አለልህ በሉት። የትንሣኤ፣ የመነጠቅ፣ ሰፈር የመቀየር፣ የአድራሻ ለውጥ፣ የሞገስ ዘመን፣ የጸጋ ዘመን፣ የከፍታ ዘመን፣ የኃይል ዘመን። ደመና እያየ ይችላል። ኧረ አሜን ሃሌሉያ። ጠላት እያየ፣ ክፉ እያየ፣ የሞት ልጅ እያየ እግዚአብሔር በክብር ይነጥቃችኋል። ዛሬ ደጆች በፊታችሁ ተከፍተዋል። በሮች በፊታችሁ ተከፍተዋል። ያላያችሁ ክብር እየገሰገሰ ነው። ያላያችሁ ኃይል እየገሰገሰ ነው። ደዌ ከላችሁ ላይ ተመትተዋል። በሽታ ከላችሁ ላይ ተመትተዋል። ተስፋ መቁረጥ ተመትተዋል። እግዚአብሔር የክብርና የእልልታ ዘመን ነው ብሏችኋል። ለጌታ ክብር አምጡ። እወዳችኋል።